ተማሪ ታከለ ያራዊት የዛሬ 3 ዓመት ደብረ ማርቆስ ዩኒቨርሲቲን ሲቀላቀል በቀደመ የትምህርት ሕይወቱ ለመልካም ውጤቶቹ የሚሰጠው ማበረታቻና እውቅና አልጠበቀውም። የተሻለ ውጤትን እንዲያስመዘግብ ረድቶኛል የሚለው የማበረታቻና እውቅና በዩኒቨርሲቲው አለመኖሩ ደግሞ የፉክክር ስሜትን በማደብዘዝ መዘናጋትን እንደፈጠረበት ያነሳል።
አንደኛ ዓመት ላይ እኔ በጣም አሪፍ ውጤት ነበረኝ፣ በጣም አሪፍ ውጤት ማለት ነው። እና careless እየሆንኩ መጣሁ። ለምን ምን motivation ራሱ የለውም። በቃ ሰራህ አልሰራህ ምንድን ነው ልዩነቱ ምናምን የሚል ነገር እያደረብኝ ከነበረኝ ውጤት እንደውም ዘቅዝቄያለሁ።
ዘንድሮ ግን ይህ ተቀይሮ ለመጀመሪያ ጊዜ ወጣቱ ላስመዘገበ ውጤት ከዩኒቨርሲቲው የፕሬዝዳንት አምባሳደርነት እውቅናን አግኝቷል።
ዛሬ ከኛ ከ3.75 በላይ ያለን ተማሪዎች ነን። ዛሬ ስብሰባ እንደዚህ ተደርጎልን ያለና ነገ 3.5 ያላቸው ወደ 3.8፣ 3.9 መጠው ልክ እንደኛ እኩል ሁነው በእኛ ውስጥ እንዲገቡ በጣም ትልቅ ጥቅም አለው ብዬ አስባለሁ። በጣም አሪፍ ፕሮግራም ነበረ።
ተማሪ ፈቃደና እጅጋየውም ልክ እንደ ተማሪ ታከለ ሁሉ 3.75 እና ከዛ በላይ አምጥተው የፕሬዝዳንትነት እውቅናን የተሰጣቸው ተማሪዎች ሲሆኑ የታከለን ሀሳብ ይጋራሉ።
እኛ ካለን ውጤት በተጨማሪ እንድንሰራ፣ እንድናነብ ይረዳናል። እንዲሁም ለሌሎች አይተው በዚህ መንፈሳዊ ቅናት አድሮባቸው እንዲጠነክሩ፣ እንዲያነቡ ያደርጋል።
አሁን ካለን ውጤት በጣም እንድንሰራ ያደርገናል። ከዚህም ተመርቀን ስንወጣ ደግሞ በጥሩ ሁኔታ ህዝባችን እንድናገለግል ስለሚያደርገን ይሄ በጣም ትልቅ ትልቅ ነገር ነው ለኛ ይሄ ፕሮግራም መዘጋጀቱ እዚህ ዩኒቨርሲቲ ላይ።
የደብረ ማርቆስ ዩኒቨርሲቲ በዛሬው ዕለት በየደረጃው ያሉ የክልሉ አመራሮች፣ የሳይንስና ከፍተኛ ትምህርት ሚኒስቴር ተወካዮችና መላው የዩኒቨርሲቲው ማህበረሰብ በተገኘበት ለመጀመሪያ ጊዜ 3.75 እና ከዚያ በላይ ላስመዘገቡ በሁሉም ዓመት ላሉ 250 ተማሪዎች የፕሬዝዳንትነት እውቅናን ሰጥቷል። እውቅና የተሰጣቸው ደግሞ 223 የዋናው ግቢና 46 የቡሬ ግቢ ተማሪዎች ናቸው።
ተማሪዎቹ ተገቢውን የሆነ የዩኒቨርሲቲ ተማሪነትን ክብርና ስብዕና እንዲላበሱ፣ መምህሩም እንዲደሰት፣ የዘራው ፍሬ በእነሱ ላይ አርፎ እንዲያይ፣ ዩኒቨርሲቲውም በእነዚህ ተማሪዎች ዲፕሎማቶቼ ናቸው፣ አምባሳደሮቼ ናቸው ብሎ እንዲሾማቸው ያንን እድል ነው የፈጠርነው።
የፕሬዝዳንትነት እውቅና ከተሰጣቸው 250 ተማሪዎች ውስጥም በሴትና በወንድ ከአንደኛ እስከ ሶስተኛ ለወጡ ተማሪዎች እንደየደረጃቸው ኮምፒውተር፣ ታብሌትና የተንቀሳቃሽ ስልክ ሽልማት ተሰጥቷቸዋል። ተማሪዎች በተሰጣቸው ማዕረግ ተጠቅመው ለሌሎች የዩኒቨርሲቲ ተማሪዎች የማጠናከሪያ ትምህርት መስጠት፣ ሰላማዊ የመማር ማስተማር ስርዓት እንዲፈጠር ማድረግና የዩኒቨርሲቲውን ማህበረሰብ ወክለው ከአካባቢው ነዋሪዎች ጋር የተለያዩ በጎ ስራዎችን የማከናወን ኃላፊነት ተጥሎባቸዋል። ተሸላሚ ተማሪዎቹ የፕሬዝዳንት አምባሳደር ተማሪዎች ህብረት ፈጥረውም በየዓመቱ መርሃ ግብሩን የማስቀጠል ኃላፊነትም እንደተጣለባቸው ተገልጿል።
ዘንድሮ የዩኒቨርሲቲው የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ነው ያዘጋጀላቸው። በቀጣይ ግን ማዕከል ስለሚከፍቱ የዚህ ዓመት አምባሳደሮች የቀጣዩን ዓመት አምባሳደሮች ይመርጣሉ። በሚቀጥለው ዓመት ምናልባት ይህ መንፈሳዊ ቅናት አድሮባቸው 1000 ሊሞሉ ይችላሉ።
እንዲህ አይነት መርሃ ግብሮች መዘጋጀታቸው ተማሪዎች በትምህርታቸው ላይ ብቻ ትኩረት እንዲያደርጉና የመማር ማስተማር ሂደቱም ሰላማዊ እንዲሆን ስለሚያስችል ሌሎች ዩኒቨርሲቲዎችም ተሞክሮን እንዲወስዱ ጥሪ ቀርቧል።